ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ከቆይታ በኋላ ተመልሰን ተገናኝተናል። በዛሬ ትምህርታችን ብዙዎቻችሁ በጠየቃችሁኝ መሰረት ከቫይታሚን ዲ አንጻር ያሉ ሀሳቦችን የምናነሳ ይሆናል። በዋነኝነት አትኩሮት ሰጥተን የምንመለከተው የቫይታሚን ዲ እጥረትን ፈጽሞ ለማስወገድ ለመከላከል የሚረዳንን ተፈጥሯዊና ውጤታማ የሆነ መፍትሄ የምነግራችሁ ይሆናል። በጥሞና ካዳመጣችሁኝ ለራሳችሁም ለቤተሰቦቻችሁም የሚጠቅም መረጃን ታገኛላችሁ። ከብዙ አክብሮትና ትህትና ጋር ይህን ትምህርት like ማድረጋችሁን አትዘንጉ። የእናንተ like ትምህርቱ ብዙ ሰው ጋር እንዲደርስ፣ ብዙ ሰዎች እንዲጠቀሙበት፣ የራሳቸውንም የቤተሰቦቻቸውንም ጤና መጠበቅ ማስተካከል እንዲችሉ ይረዳቸዋል። በቅንነት like እንድታደርጉት አበረታታችኋለሁ። ይዤላችሁ የመጣሁት መረጃ በገንዘብ የማይተመን ነው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። ቀጥታ ወደ መፍትሄው ከመግባታችን በፊት የማነሳቸው ሀሳቦች ጠቃሚና አስፈላጊ ስለሆኑ አስቀድመን እነሱን እንመልከት። እንደ አጠቃላይ ስንመለከተው በአብዛኛው ከግማሽ በላይ የሚሆነው ኢትዮጵያዊ ቫይታሚን ዲን የሚያገኘው ከምግብ አይደለም፣ ከተስተካከለና ከተመጣጠነ የአመጋገብ ስርዓት አይደለም ቫይታሚን ዲን የሚያገኘው። አብዛኛዎቻችን ቫይታሚን ዲን የምናገኘው በፀሐይ ብርሃን አማካኝነት ነው። ከዚህ በፊት እንደተመለከትነው ሰውነታችን ከፀሐይ ብርሃን የሚወጡ ብርሃኖችን፣ ጨረሮችን በመጠቀም እንዴት ቫይታሚን D3 ን እንደሚያመርት ተመልክተናል። Mechanism ኡን፣ ኬሚካላዊ ለውጦችን በስፋት አይተናል። ከዚህ አንጻር ስንመለከተው ሰውነታችን በሚያስደንቅ ሁኔታ በራሱ በቂ የፀሐይ ብርሃን ካገኘ እስከ 90% የሚደርስ ቫይታሚን ዲን በራሱ ያመርታል። ኢትዮጵያ ውስጥ ሆነን በቂ የፀሐይ ብርሃን ሰውነታችን እንዲያገኝ እያደረግን ለቫይታሚን ዲ ለከፋ የቫይታሚን ዲ እጥረት የመጋለጥ እድላችን በጣም በጣም አናሳ ነው። ኢትዮጵያ ስንመለከታት አብዛኛው ወራት ፀሐይ ያለበት፣ በቂ ፀሐይ ብርሃን የምናገኝበት ወራቶችን የያዘች ሀገር ናት። ከዛም አንጻር ቢሆን እንኳን አንድ ሰው ግን አብዛኛው ጊዜውን ቤቱ የሚያሳልፍ ከሆነ፣ በስራ ምክንያት ሊሆን ይችላል፣ በተለያዩ ሁኔታዎች በቂ ፀሐይ ብርሃን ሰውነቱ እንዲያገኝ የማያደርግ ከሆነ ከኢትዮጵያ ውጭ ያሉ በቂ ፀሐይ ብርሃን የማያገኙ ሀገራት ውስጥ ካሉ ሰዎች እኩል ለቫይታሚን ዲ እጥረት የመጋለጥ እድሉ ተመሳሳይ ነው ማለት እንችላለን። በጣም አስቸጋሪና ፈታኝ የሚሆነው እኛ ኢትዮጵያኖች ከሀገራችን ስንወጣ፣ ከኢትዮጵያ ስንወጣ፣ በተለይ ደግሞ በዓመት ውስጥ ካሉ ወራቶች ጥቂት ወራቶች ብቻ የፀሐይ ብርሃን የምናገኝበት ሀገራት ላይ በምንሄድበት ጊዜ በዚህ ወቅት ለቫይታሚን ዲ እጥረት የመጋለጥ እድላችን በ4 እጥፍ ከኛ አንጻር ስንመለከተው በ4 እጥፍ ከፍ ያለ ነው። ይህን ስንመለከተው ይህ አይነት አጋጣሚ ለኢትዮጵያኖች ብቻ ሳይሆን እንደ አጠቃላይ አፍሪካኖች ካለን የቆዳ ቀለማችን አወቃቀር የተነሳ ለቫይታሚን ዲ እጥረት የመጋለጥ እድላችን የሰፋ ይሆናል። ይህን አይነት ልዩነት እያንዳንዳችን በቀላሉ ልንመለከተው እንችላለን። የደም ምርመራ ማድረግ ሳይጠበቅብን ሰውነታችን ላይ ከሚታዩ ለውጦች፣ አካላዊም ስነ አእምሯዊ ለውጦች ይህን በቀጥታ መገንዘብና መመልከት እንችላለን። ከፍተኛ የሆነ የሜላኒን አቅላሚ ምርት በውስጣችን መኖሩ ከከፍተኛ የፀሐይ ብርሃን ጨረር ጋር ተያይዞ ሊፈጠር ለሚችል የቆዳ ካንሰር የመጋለጥ እድላችንን በከፍተኛ ደረጃ ቢያወርደውም ዝቅ ቢያደርገውም በተመሳሳይ መንገድ ግን ለቫይታሚን ዲ የመጋለጥ እድላችንን ያሰፋዋል። ከዛም የተነሳ በዋነኝነት ከኢትዮጵያ ውጭ የምንኖር ሰዎች ኢትዮጵያኖች በቂ ፀሐይ ብርሃን ሰውነታችን ማግኘት የማይችልበት ሁኔታ ውስጥ ያለን ሰዎች በዛሬ ትምህርታችን ላይ የምጠቅሰውን መፍትሄ መጠቀም በጣም በጣም አስፈላጊ ነው። ከዛም በተጨማሪ ግን ኢትዮጵያ ውስጥ እያለን በቂ ፀሐይ ብርሃን ሰውነታችን የሚያገኝበትን ሁኔታ የማንፈጥር ከሆነ ይህን መፍትሄ መጠቀም ለእናንተም ሊያስፈልጋችሁ ይችላል። እንደ አጠቃላይ ግን ቅድም እንዳልኩት አንድ ሰው ኢትዮጵያ ውስጥ እየኖረ ሰውነቱ በቂ ፀሐይ ብርሃን ማግኘት እንዲችል እያደረገ አያይዞ በውስጣቸው ከፍተኛ የቫይታሚን ዲ ክምችት ባይኖራቸውም እንኳን ጥቂት የቫይታሚን ዲ ይዘት ያላቸው ምግቦች የሚመገብ ከሆነ ለቫይታሚን ዲ እጥረት የመጋለጥ እድሉ በጣም በጣም አናሳ ነው። ቫይታሚን ዲን ስንመለከተው የቫይታሚን ዲ ሞለኪውል ሰውነታችን የሚከፋፈልበት 11ዱም ስርዓት system ውስጥ ቀጥተኛ ተሳትፎን ያደርጋል። ከዚህ አንጻር ስንመለከተው የቫይታሚን ዲ ሞለኪውል ወይም ቫይታሚን ዲ ከየትኛውም ቫይታሚን በተሻለ ደረጃ ለሰውነታችን እጅግ በጣም አስፈላጊ የሆነ መሰረታዊ ጥቅም የሚሰጥ የቫይታሚን አይነት ነው። የጡንቻና የአጥንት ግንባታ እደሳ ላይ በቀጥታ ተሳትፎም ያደርጋል። ሌሎች ሚኔራሎች፣ ንጥረ ነገሮችም ተሳትፎ እንዲያደርጉ መንገድን ይከፍታል። ለምሳሌ ያክል ሰውነታችን በቫይታሚን ዲ ሞለኪውል እገዛ አማካኝነት ነው ካልሽየም በቀጥታ የአጥንት የጡንቻ ግንባታ ላይ የሚሳተፈው። ሰውነታችን ራሱን ከበሽታ የሚከላከልበት፣ ሆርሞን የሚመረትበት፣ የተለያዩ መልእክትን የሚያስተላልፉ መልእክተኛ ሞለኪውሎች የሚመረቱባቸው እነዚህ አጠቃላይ ስርዓቶች ሰውነታችን ውስጥ ያለው የቫይታሚን ዲ መጠን ላይ ጥገኛ ወይም dependent የሆኑ ስርዓቶች ናቸው። ለአብነት ያክል ቀላል ምሳሌን ብንመለከት ሰውነታችን ውስጥ በቂ የሆነ የቫይታሚን ዲ ሞለኪውል አለመኖር ለ type 2 ስኳር በሽታ የመጋለጥ እድላችንን ያሰፋዋል፣ ከፍ ያደርገዋል። በተመሳሳይ መንገድ ለከፍተኛ የደም ግፊት የመጋለጥ እድልንና በተመሳሳይ መንገድ ለልብ በሽታ እንድንጋለጥም ሊያደርገን ይችላል። ቫይታሚን ዲ ሁለገብ ጥቅም ያለው የቫይታሚን አይነት ነው ማለት እንችላለን በቀላል አማርኛ። ከላይ እንደጠቀስኩላችሁ ከኢትዮጵያ ውጭ ያለን በቂ ፀሐይ ብርሃን የማናገኝበት ሀገራት ውስጥ ያለን ሰዎች፣ በተመሳሳይ መንገድ ግን ኢትዮጵያ ውስጥ ሆነንም ከኢትዮጵያ ውጭ በቂ ፀሐይ ብርሃን ያለበት ሀገር ውስጥ ሆነንም ሰውነታችን በቂ ፀሐይ ብርሃን እንዲያገኝ ማድረግ የማንችልበት ሁኔታ ውስጥ ካለን፣ በስራ ምክንያት ሊሆን ይችላል፣ በተለያየ ሁኔታ የቫይታሚን ዲ መጠናችን በከፍተኛ ደረጃ ወርዶ chronic ደረጃ ላይ ደርሶ የቫይታሚን ዲ supplement መድኃኒቶችን ለመጠቀም ከመገደዳችን በፊት በዛሬ ትምህርታችን ላይ የምጠቅሰውን መፍትሄ እንድትጠቀሙ መክራችኋለሁ። በዛሬ ትምህርታችን ላይ የምንመለከተው ስለ cod liver oil ነው። ስለ cod liver oil ስንመለከት cod የአሳ አይነት ነው። ከአሳ አይነቶች በተሻለ ደረጃ በውስጡ ከፍ ያለ የቫይታሚን ዲ፣ የ omega 3 fatty acid ክምችት ያለው የአሳ አይነት ነው። Cod liver oil ን ከመጠቀማችን በፊት የሚከተለውን ጥንቃቄ ግን ማድረግ አስፈላጊ ነው። ይህ ጥንቃቄ ምንድን ነው? የምንጠቀመው የ cod liver oil ወይም cod የአሳ አይነት ነው ብያችኋለሁ። ከዚህ የአሳ ጉበት የተዘጋጀው ዘይት cod liver oil በውስጡ መጠነኛ የቫይታሚን ኤ ክምችት እንዳለው ማየትና ማረጋገጥ ያስፈልጋል። ለምንድን ነው? አብዛኛዎቻችን ከሌሎች ምግቦች ቫይታሚን ኤን የምናገኝበት ሁኔታዎች ስላሉ እየተጠቀምን ያለነው የአሳ ዘይት ደግሞ በውስጡ ከፍ ያለ የቫይታሚን ኤ ክምችት ካለው አንድ ላይ አያይዘን ስንጠቀመው በሰውነታችን ውስጥ ከመጠን ከፍ ያለ የቫይታሚን ኤ ክምችት እንዳይኖር ለመጠንቀቅ አስፈላጊ ነው። የምንጠቀመው የ cod liver oil ን ከመግዛታችን በፊት screen ላይ ቪዲዮ ላይ በምታዩት መንገድ ከኋላ ስናዞረው በውስጡ ያለውን የቫይታሚን ኤ፣ የቫይታሚን ዲ፣ የቫይታሚን ኢ ክምችት ይነግረናል። ብትጠቀሙት መልካም የሆነውን የ cod liver oil አይነት የምነግራችሁ ይሆናል። ይህን ማግኘት ካልቻላችሁ ግን አሁን በምጠቅስላችሁ መንገድ መጠቀም ያለባችሁን የ cod liver oil አይነት መለየት ትችላላችሁ። ልክ የ cod liver oil ዘይቱን ስታዞሩት ከጀርባው ስላለው የቫይታሚን ኤ፣ የቫይታሚን ዲ፣ የቫይታሚን ኢ፣ የ omega 3 fatty acid መጠን ይነግራችኋል። በተለይ መጠኑ በ5 ml ማለት አንድ የሻይ ማንኪያ የዚህን አይነት ዘይት ስትጠቀሙ ሰውነታችሁ ስለሚያገኘው የእነዚህ ቫይታሚኖች መጠን ይነግራችኋል። ለምሳሌ ያክል በዛሬ ትምህርታችን ላይ የማሳያችሁ የ cod liver oil አይነት በአንድ የትንሿ ማንኪያ በውስጡ የሚይዘው የቫይታሚን ኤ መጠን በቀን ልናገኘው ከሚገባው የቫይታሚን ኤ፣ በዋነኝነት ደግሞ retinol ተብሎ የሚጠራው የቫይታሚን ኤ ቀጥታ ሰውነታችን ውስጥ ገብቶ ወደ ጥቅም የሚውል የቫይታሚን ኤ አይነት ነው። ከዚህ በፊት በስፋት ተመልክተነዋል። ይህን አይነት የቫይታሚን ኤ አይነት በቀን ልናገኘው ከሚገባው 31% ኡን ብቻ ነው የሚይዘው። እንደ አጠቃላይ እናንተ ስትገዙ የ cod liver oil ኡን ጀርባውን ስትመለከቱ በ5 ml፣ ይህም ማለት በአንድ የትንሿ ማንኪያ አማካኝ በአንድ የትንሿ ማንኪያ በውስጡ የያዘው የቫይታሚን ኤ መጠን ከ40% በላይ ባይሆን መልካም ነው። ይህን ካረጋገጣችሁ በኋላ ገዝታችሁ መጠቀም ትችላላችሁ። በዛሬ ትምህርታችን ላይ ብትጠቀሙት መልካም የሆነው የቫይታሚን ኤ መጠኑ ዝቅተኛ የሆነ የ cod liver oil screen ላይ የምትመለከቱትን አይነት ይመስላል። እኔ የምጠቀመው የ cod liver oil አይነት ይህ ነው። ይህ የ cod liver oil አይነት በውስጡ ከያዘው የቫይታሚን ዲ መጠን በተጨማሪ ኦሜጋ 3 fatty acid፣ ቫይታሚን ኢ እና ቫይታሚን ኤንም ይዟል። ከዛም የተነሳ ሌሎች በርካታ ጥቅሞችን ለሰውነታችን ይሰጣል።
ይህን አይነት የ cod liver oil በቀን አንድ የትንሿ ማንኪያ መጠቀም ለከፋ የቫይታሚን ዲ እጥረት የመጋለጥ እድላችንን በከፍተኛ ደረጃ ይቀንሳል፣ ያወርዳል። በ screen ላይ የምትመለከቱት አይነት የ cod liver oil ሌላኛው ጥቅሙ original የሆነውን የ cod liver taste አይደለም ያለው። Original የሆነው የ cod liver taste በጣም በጣም አስቸጋሪ ነው። ይህን የ cod liver oil ቅድም እንዳልኩት ኢትዮጵያ ውስጥ ያላችሁ በቂ ፀሐይ ብርሃን ሰውነታችሁ የማያገኝ ሰዎች እናንተ መጠቀም ትችላላችሁ። ትላልቅ ሱፐር ማርኬቶች አሊያም ተለቅ ተለቅ ያሉ ፋርማሲዎች ውስጥ ልታገኙት ትችላላችሁ። ይህን መጠቀም ከምላችሁ በላይ ለከፍተኛ chronic ለሆነ ለቫይታሚን እጥረት የመጋለጥ ዕድላችሁን ይቀንስላችኋል፣ ያወርድላችኋል። በዛሬ ትምህርታችን ላይ ጠቃሚ ምክሮችን፣ ሀሳቦችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።